እየተጫወሽብኝ ነው የመጣሽው።
ፍቅሬ ደሴት ነህ በልቤ ዋሻ የከተምክ።
ሁለተኛ ጥለሽኝ ትሄጃለሽ። ጥለሽኝ ትሄጃለሽ።
አልሄድም፣ አልሄድም፣ ይቅርታ ብያለሁ።
ጥለሽኝ ትሄጃለሽ።
አልሄድም።
ሁለተኛ
ቴን በደንብ እንጠይቀዋለን፣ ግን ምንም ሊገባኝ አልቻለም። ሲታዩ አንቺ እንዳይከፋሽ እኔ እንዳይከፋኝ ምናምን ይባባላሉ እና ለእኔም ጥያቄ ሆኖብኛል። እና ሰላም ሰላም፣ ውድ ቤተሰቦቻችን፣ ዛሬ እንዴት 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 ደስ እንዳለኝ አታውቁም። የምሬን ነው የምላችሁና ይህ ከመሳቄ ከመደሰቴ የተነሳ በቃ ፍልቅልቅልቅ እያደረገኝ ነው። ደስ ብሎኛል። ውድ ቤተሰቦቻችን ምን እንደተፈጠረ አታውቁም። ዛሬ እኛ ቤት አንድ ምንድን እንስት አለች እና ንጉሱን፣ ይሄ ንጉስ አልለውም፣ እኔ ንጉስ አልለውም። ይሄ ምን ልበለው፣ ስድብ ለራሱ የለኝም ለሱና። ውድ ቤተሰቦቻችን ዛሬ ደስ ብሎኛል። እህቴ የኔ ቆንጆ እህት እንግዲህ መታለች ማለት ነው። አርባ ምንጭ ገብታለች። ስለዚህ ዛሬ ውድ ቤተሰቦቻችን ይሄ ደነዝ ያላታም እኮ እንደዛ አስለቅሷትም ደግሞ እኮ ለማስታረቅ መጥቼ እዚህ እንዲህ እደሰታለሁ። አሁን እሺ አላት ለራሱ አይመስልም። የኔ አደሳሰት ምናምን ሁለቱን ለማገናኘት እንደዚህ ማለት ብቻ ይሁን ሆነም ቀረ ስለተመለሰችልኝ በጣም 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 ደስ ብሎኛል። እና ዛሬ ይቴን ጠርቼዋለሁ። ይቴን የጠራሁት ያው እንግዲህ አይመጣም፣ እንግዲህ ምን እንደሆነ ባይገባኝም አሞኛል፣ ደብሮኛል የሚል ነገር አብዝቷል። እሱ ሲመጣ በደንብ ቤተሰቦቻችን እንጠይቀዋለን። ዛሬ ይቴን ጠርቼዋለሁ አሞኛል ብዬ። እንግዲህ ውዷን እንስት፣ ውዷን ቆንጆዋን የኔን እህት ደግሞ ቤት ልብስ ቀያይረሽ ምናምን ገና ነው የገባችው እና ልብስሽን ቀያይረሽ ምናምን ነይ ብያታለሁ። ካፌ እጠብቅሻለሁ እና እዛ እጠብቅሻለሁ ቶሎ ነይ ምናምን ብዬ የመርላንድ አካባቢ ጠርቻታለሁ። እንግዲህ ልጋብዛት እንደሆነ ነው የምታውቀው። እንግዲህ ሁለቱ ሲተያዩ ምን እንደሚፈጠር ለእኔም ለእናንተም አጓጊ እንደሚሆን አስባለሁ። ውድ ቤተሰቦቻችን እኔ እንደዚህ ደስ ብሎኛል፣ እናንተም ደስ ይላችኋል ብዬ ተስፋ አለኝ። እንግዲህ ዛሬ ቀብጫለሁ፣ በጣም ይቅርታ እየጠየቅኩኝ። ውድ ቤተሰቦቻችን ዛሬ ሁለቱ ሲገናኙ ያለውን ነገር የትም ሳትሄዱ የትም ሳትሄዱ ተከታተሉን። እንግዲህ እኔም ጓጉቻለሁ እስከሚመጡ አብሮነታችሁ አይለየን። ደግሞ ቴን ወንድማችንን እስኪ እንደው 50 ምናምን ብታስገቡና እኛ ብናከብር፣ ኬክ ብንበላ፣ የሆነ ዝግጅት ቢደረግ እና surprise እኛ ብናደርገው፣ አይ እንዲህ ስልክ ደግሞ ደስ እንዳይልክ አናደርገውም፣ ግን ብቻ ደስ ብሎት ማየት እፈልጋለሁ እና 50K አስገቡት። እንግዲህ ውድ ቤተሰቦቻችን እስካሁን ይቴ ያልመጣም ምን እንደሆነ አላውቅም። እስኪ ስልክህን ካሜራማናችን አንዴ ስጠኝና ብደውልለት ይሻላል። ካልሆነ ይሄ ልጅ ሊመጣልኝምም አልቻለም። ሲሟን ነው ሲምቱ ነው። ስልኩ እየጠራ ነው። Hello።
ወይ።
የት ነው ይቴ? ምን ሆነህ ነው? ጠፋህ እኮ፣ ጠፋህ ጠፋህ።
ሄርካ ነሽ? ወይ ሄርካ መጣ መጣ። እዛው ጋር ነኝ ያለው፣ ደርሻለሁ። እሺ።
ኧረ ቶሎ ና በእናትህ።
እሺ ደርሻለሁ ደርሻለሁ።
እሺ ቶሎ።
እሺ።
እንግዲህ ካሜራማናችን እንጋ ምን እንደሚለኝ አላውቅም። አሞኛል ብዬ ነው የጠራሁትና እንዳይመለስ ብቻ። እየመጣ ነው። ቪዲዮ እንደምሰራ ካወቀ ግን ና።
አሞኛል ብለሽኛል እንዴ?
አሞኛል። እንዴት ነህ?
ካሜራ ምናምን አልፈልግም።
Surprise አለ። እሺ አትነጫነጭ። ደህና ነህ?
እሺ አጥፊ አባ አጥፋው። እሺ።
ዛሬ የሚገርም አሁን ሙዴ እኔ ደስ ብሎኛል።
እሺ ሰውን አሞኛል ብለሽ ምን አይነት ስራ ነው የምትሰሪው?
ሰራሁልህ። አሞኛል አሞኛል እኮ አታየኝም እንዴ?
ምንድን ነው አሁን ይሄ ቀልሽ? ለምንድን ነው ካሜራው ምንድን ነው?
እሺ ሰላም በላቸው። አሁን ንጭንጩን ተው፣ surprise አለ። ደስ የሚልህን ነገር ነው ዛሬ ማሳይክም የምሰጥህም ስጦታም አለ እና እኔ በጣም ደስ ብሎኛል። ሰላም በል። እሺ አትደበር፣ ፊትህን እሺ ቢያንስ ትንሽ ፈታ ለማለት surprise አለክ እየተባልክ እንደዚህ።
እሺ ካሜራው ይጥፋና
ከካሜራው አንተ ምን አለ? እኔ ዛሬ እንግዲህ ከቤት በጣም ጨቅጭቄ ነው ያወጣሁት እና አሞኛል ብዬ ነው ያወጣሁት፣ ግን አይደብርክ።
እሺ።
የኔ ፈጥኖ ደራሽ።
በቃ እሺ፣ ከተሻለሽ እንሂድ። ደህና ነው። እሺ ለምን ጠራሽኝ? በእናትሽ ሄርካ ከቤት መውጣት ሳልፈልግ አሞኛል ስላሽኝ ነው የመጣሁት።
አውቃለሁ ይቴ ሳላቀርቼ ነው። እሺ እንዳመመ እኔም እኮ እንደደበረህ እኮ አውቃለሁ፣ ግን ቢያንስ ልጋብዝህ እንዴ? ምን ልጋብዝህ?
ምንም አልፈልግም። ትቀልጃለሽ አንቺ በቃ።
እየቀለድኩ አይደለም፣ የምር እየቀለድኩ አይደለም። እሺ ና አሁን እኔ ደስ የሚል ነገር አለ። እሺ ደስ የሚለውን ነገር ትንሽ ታገስ።
እሺ ምን?
እና ዛሬ እስኪ ስትመጣ እናያለን፣ ማለቴ ሲመጣ እናያለን።
ማን?
የሆነ ሰው አለና ማርያምን ደስ ይልሃል ዛሬ በጣም ደስ የሚልክ ነገር ነው።
ኧረ በሚካኤል ማን ነው?
ያው ፊትህን ትንሽ ፈታ አድርገህ።
እድል ነው?
እድል ደግሞ ሐዋሳ አይደለች እንደ ያለችው ከየት ትመጣለች?
እና ማን ነው ደስ የሚለኝ?
አሃ እድል ከሆነ ደስ ይልሃል ማለት ነው። እኔ አልገባኝም። ውድ ቤተሰቦች እድል ከሆነች አንተ ለምንድን ነው ደስ የሚልህ?
አይ።
ምንም አይ ምናምን የለም። እኔ ለእኔም ጥያቄ ነው።
እህትሽም ስለሆነች ወይ እሷን ብዬ ነው፣ ሌላ አይደለም። በቃ እሺ ማን ነው እንሂድ?
አይ እድል ከሆነች ደስ ይለኛል ያልክበትን መልስ ከመለስክልኝ በኋላ እንደዚህ ዙቃል።
ኧረ ሄርካ ዛሬ ልትጫወሽብኝ ነው እንደ የመጣሽው?
ፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣህ እኔ አልችልም ስስቴን አንተም ታውቃለህ ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገስ።
ጉድ። አይ አለው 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 እዚህ ጋር ነኝ። አንቺ እህትሽ እኮ እና ውድ ቤተሰቦቻችን።
አንቺ ዘርበ።
ኧረ እሺ ይኸው።
ደህና ነው እግዚአብሔር። ወይኔ።
ገረመኝ እኔስ ለእኔ መጎዳቷ ሁሉን ነገር ጥላ ሳላስብ መምጣቷ በፍቅርሽ መክነፌ ያንስሻል ለአንቺ አንዱን ሳይበግርሽ እኔን መርጠሽ አንቺ ልቧ ባይረጋላት መንፈሷ ሆዷ እንዳልወጣ ስስታኝ ለነፍሷ ያከበርኩት ፍቅር አሰኝ ደግሞ
እግዚአብሔር እኔም ይቅርታ በእግዚአብሔር።
እኔ ምክንያት ነው አይደል? በጣም ይቅርታ። እሺ ሂርካ።
ወዬ ወዬ እቴዬ ወዬ እሺ እህቴን አንዴ አንዴ።
ቆይ ላውራው እንጂ።
አይ አንድ ደቂቃ እና እስኪ እኔ ቆንጆ አይ ኧረ እንዴ ሆ ውድ ቤተሰቦች መቀስ ልሁን አንዳንዴ እኔ ልውጣ። እሺ ይኸው።
አንቺ መች መተሽ ነው?
ያላትኝም ቢያንስ።
ያው እኔ እኮ
አታውቂም? ኧረ ነይ በማርያም ነይ ነይ።
ሳትርቂ
አሻገዳ ኧረ አሻገዳ አሻገዳ ድምጼ ቢረብሽም።
የሚያነባው አይኔ አምረሽም ታመሽም አስጨንቀሽ
ሂጂ በሉኝ ወይ።
እንዳልፈራ ልቤም ያንተው ናት ይለኛል።
የደበረኝ።
ናፍቆሽ ነበረ። እኔም እኮ ይሄን አውቄ ነው።
ይርካ እሺ፣ ምንድን ነው የሚባለው?
ወይ
እንደዚህ ነው
እንደዚህ ደስ እንዲል ከዛ ድብርት ወይኔ ፊቱን እንዴት እንደከሰከሰው። ይቺስ ደግሞ ደክሞኛል፣ እኔ ማረፍ ነው ፈልገው።
ተመልሼ ማየት አልመሰለኝም። የምር የምር። እሺ፣ እንዴት መጣሽ? እንዴት መጣሽ? እንዴት መጣሽ?
ደህና እንዳልሆንኩ እኮ አውቄ ነው። ሰምቻለሁ፣ የተፈጠረውን ሁሉ ሰምቻለሁ። ከዚህ በኋላ ላላስጨንቅ ነው የመጣሁት።
ችግር የለውም፣ እንኳን መጣሽ። ዋናው እኔ ማለት ስልሽ ለማንም መንገር ያልፈለግኩት ነገር ስለሆነ ነው። እሺ።
አዎ ይገባኛል።
አንቺንም ጭንቀት ሆንኩብሽ። በጣም ይቅርታ። እሺ።
እኔ የለም እኔም አላስጨንቅም ከዚህ በኋላ።
ልሂዳ አይ ልሂድ እኔ ታወሩ ማለት አውሩና እኔ ልሂዳ።
ኧረ ችግር የለውም።
ችግር የለ አውሩ።
አይ ቢያንስ መጣ ይባላል እኮ። ኢየሱስ እንዴት መጣሽ?
ምንም ነገር አታውቅም። እማ ነች እኮ ሐዋሳ ድረስ መታ ይኸው እንድመጣ ትታኝ።
ማን?
እማ።
እማ? የቷ እማ?
ያንተ እናት። እናታችን።
የኔማ?
አልተመሰገንኩም። በእኔ አማካኝነት እማ
ሐዋሳ ድረስ መታ ነው የሰራችው።
እግዚአብሔር መቼ?
እግዚአብሔር መታ ነበር።
ትላንትና?
አዎ።
ትላንትና አብረን ነበር።
ስለ እንድመጣ አስማምታኝ ነበር።
ወይኔ እናቴ፣ ወይኔ እናቴ፣ እሷንም አስጨነኳታ።
እሷ ነች እንድመጣ ያደረገችኝ። ያ ሁሉ መንገድ ለፍታ ነው የመጣችው። ለእኔ ስትል ለአንተም ስትል እኔም ከዚህ በኋላ አላስጨንቅህም ብዬ ነው የመጣሁት።
ይቅርታ እሺ።
እኔም ይህን ነገር ላላነሳብህ ነው፣ ድጋሚ አላነሳብህ። ምን እንዳስጨነቀህም ሰምቻለሁ።
ተይ፣ እንኳን መጣሽ። በቃ እኔ ሄርካ
አይ አይደለም፣ እንዲህ መሆን የለበትም።
አይ አውር ችግር የለውም። እኔ የሰማው ነው።
እኔ አመሰግናለሁ። የምር
ሳቃችሁ ሲመለስ እኔም ደስ ይለኛል። እኔ የምሬን ነው።
እውነት አሁን ካሜራ ይብራ። የእውነት
ኧረ አላጠፋሁትም ሲጀምር።
ግራ ገብቶሻል።
ምን መሰለሽ፣ እኔ በጣም የጨነቀኝ በእኔ ምክንያት እኔ ሰውን መጉዳት አልፈልግም። ይሄ እኔ ባህሪ ነው። መቼም በቃ በእኔ ምክንያት ሰው እንዲጎዳ ጭራሽ አልፈልግም። እና ደግሞ ያው እህትሽ እድል የእውነት በጣም እኔ ስልሽ ሰው ፊት ላይ ማውራት አልፈልግም፣ ግን ያው ጥሩ ባህሪ ነው ያላት። እንደዚህ እሷን ማስቀየም አልነበረብኝም። እሺ
አይ እሷ እኮ የተቀየመች አትመስልም እንዴ?
አልተቀየምኩትም። ይሄንን ለምን አልነገረኝም የሚል ሀሳብ እንጂ ሌላ ምንም አልተቀየምኩም።
ምንድን ነው?
የአባትህን ጉዳይ ምናምን ሰምቻለሁ። ሁሉም ነገር ያጋጠመህን እኮ ሰማሁ።
ተይ፣ ስለ father ጉዳይ አታንሺ፣ ግን ተይ ማንሳት የለብንም።
ነው። አትሸፋፍን፣ አትሸፋፍን።
እሱን ተይ፣ እሱ ሌላ ጊዜ እናወራለን።
ደስታችን ደስታችን።
ግን አንቺ እንኳን መጣሽ። እሺ ተይ፣ father ን ነገር ተይ።
ለምን በዚህ ልክ እንደሚደብረው
አይ ካሜራ ፊት ላይ እንደዚህ አይነት ነገር ማውራት አልፈልግም።
አልነገርከኝም።
እሺ ለዛ ነው። እና ሄርካዬ አመሰግናለሁ።
ወይዬ እና
አሁን እዚህ ጋር ቆመን ማለት ነው ድንዝዝ ከምንል
አይ እኔ በጣም ይቴን በዚህ አጋጣሚ ጮኬበት ነበር በአንቺ ምክንያት እና
ቆይ አንዴ እቺ ነገር ትያት።
ምን ልትሆን
ዛሬ ያዥ በለኝ ምን ላስ አሃ
ጥለሽኝ ትሄጃለሽ?
አልሄድም፣ አልሄድም።
ጥለሽኝ ትሄጃለሽ?
አልሄድም።
ሁለተኛ ሁለተኛ እሺ፣
አልሄድም፣ አልሄድም።
ሁለተኛ ይርጋ
ደስ ትላለች።
ከዚህ በኋላ ከአርባ ምንጭ ወጥቼ ሄዳለሁ ብትይ እገልሻለሁ።
የትም አልሄድም።
እዛ ነው የምመጣው። እሺ እኔ የምር ስልሽ ጎድቼ ማንሳት አልፈልግም። ሌላ ጊዜ በደንብ እናወራለን። ግን ዋና ስለመጣሽ ማለት ነው።
እኔ ግን አይ
አይ ይርጋ ይርጋ ነይ።
Surprise አድርገሽኝማ
እኮ እኔ እኮ ደስ ብሎኛል እኮ ግን ረፏ እኔ ታል እኔ እኮ እህትሽ እኮ አንቺን እህትሽ አይደለም ልክ ነሽ።
ርቀቱን
አንተ ረፍ እረፍ፣ ደህና ልጅ አልነበር። እኔም መሀል ሆና አይ እኔ አሁን እስካልፈቀድኩ ድረስ እንዳትጠቃቀፉ ነግሬያለሁ። እና ጠይቂ፣ አሁን የምትጠይቂውን ረፋ ይሄ ጠይ ብታርፉ ይሻላችኋል።
አናነሳውም። ተው።
ቆይ እኔ ቅድም ስትመጣ እንደዛ ፊትህን ጥለኸው እኮ አመጣጡ ለዛ ያለ ፊት አሁን ተነስቶ እንደዚህ ፍልቅልቅልቅልቅ ምክንያቱን ለኔ ንገረኝ።
ሳኩኝ እንዴ?
ኧረ ምንም አንተ አልሳክም፣ ወንድሜ አልሳክም። ስቋል ደግሞ መልሳ አልሳቅም ትላለች። ሳቁ፣ ችግር የለውም። እኔ ሳቃችሁና ደስታችሁን ነው ፈልገው።
እኔ እንዴት አልነገርሽኝም? ሚቴ ይመጣል አትይኝም? ቢያንስ የማን እህት ነሽ? ቆይ የኔ ነሽ?
የኔ እህት ናት።
አይ አይ፣ እሱን ተው፣ ቀስ ቀስ።
ደስ ሲል እህትና ወንድም አገኘው በዚህ አጋጣሚ። አይ የሁለታችሁም ነኝ።
የኔ ናት።
እሺ አንተም ልሁን የእሷም ልሁን በቃ ሆናለሁ።
አንቺ ግን ሁለተኛ እሺ እንዳይለም።
አልሄድም አልሄድም። ከዚህ በኋላ አልሄድም።
ሁለተኛ እሺ።
ሂጂ።
በስመ አብ።
ሂጂ። አይ እንደዚህ ስስቅ
ይሄን ያህል ሰው ልጅ ሲሄድ ጎዶሎነት ይሰማል። ስማ እኔ የምር የሄድሽ ሰዓት ነው ይኸው ማርያምን በጣም ከፋኝ። ከአቅሜ በላይ ነው የሆነው። ኧረ እድል፣ ኧረ እኔ ከዚህ በኋላ አይደለም ልትሄጂ እኔ ከጎኔ እንድትለይኝ አልፈልግም። ሜሪካ ይቅርታ ግን እውነት ስልሽ ሳታከብረኝ ምናምን እንዳትይኝ እሺ።
አይ ችግር
በጣም ይቅርታ።
ዛሬ ሁኑ ሁኑ ዛሬ ብቻ።
ለዛሬ ነው።
በስመ አብ ወይኔ።
እኔም ማውራት የምፈልገውን ልንገር ማለት ሳላስብ ጠርተሽኛል። እግዚአብሔር ይስጥሽ። በጣም ያስደስትሽኛል። እንግዲህ ግን እኔም ይኸው
ድካምሽ ሁላ ጠፍቶ የለ እንዴ ደክሞኛል አለችልሽ አሁን።
እና በጣም አስደስተሽኛል። ግን ማውራት የምፈልገው ከዚህ በኋላ ላላስጨንቅ ማለት ከዚህ በኋላ አላነሳብህም። እንደፈለግከው ሆነ ስለ ያጠፋው ጥፋት ምን ያህል እንደጎዳ ስለማውቅ ከዚህ በኋላ ላላስጨንቅህ ሁሉንም ነገር ትተን ጓደኛሞች ብቻ እንሆናለን እና ማለት ህዝቡም ምናምን ማወቅ ካለበት በሚለው እና ከዚህ በኋላ አላስጨንቅም። ይህንን ነገር አላነሳም። እኔም አላለቅስም፣ እሱም አያለቅስም፣ አያዝንም ከዚህ በኋላ ብዬ አስባለሁ። የእኔም ጭንቀት ከሆንኩበት ከዛም ይቅርታ በተደጋጋሚ ጠይቄያለሁ። አሁንም ይቅርታ እና እንደ normal ወንድ ልበል እና በቃ አላነሳብህም ከዚህ በኋላ ምንም። ሁሉንም እማ ስትነግረኝ ምን ያህል እንደተሰማኝ አታውቅም። ለዛ ነው አልመጣም ያልኩትን ወስኜ እንድመጣ የሆንኩት። ስላልተረዳሁህም በጣም ነው የደበረኝ። በጣም ራስ ወዳድ የሆንኩኝ ነው የመሰለኝ እና ምንድነው ከዚህ በኋላ አላነሳም። አንተንም በጣም አሳዝኛለሁ። ወይኔ እግዚአብሔር በጣም ነው ያሳዘንኩህ አውቃለሁ። የራሴን ስሜት ብቻ ነው ያስቀደምኩት።
አይ ስልሽ ያው እኮ ማንም ሰው ሲሰማው ያለውን ነገር
አዎ የእሱ የውስጡን ችግሩን ሳላቅ የራሴን ብቻ ስሜት አስቀድሜ ነው ያነሳሁት እና ሁሉን ነገር ያነሳሁት አላነሳበትም ከዚህ በኋላ ደስተኛ ሆነ እሱንም ሳላስጨንቀው ችግርህን እንደ በፊት እየተረዳው ለመቀጠል ነው ሀሳቤ። ይህንን ያሰብኩበት ነው የመጣሁት። መንገዱን ሙሉ ስጓዝ ይህንን እያሰብኩ ነው የመጣሁት እና ላላስጨንቅህ ከዚህ በኋላ ማለት ነው ቃል እየገባሁ እንደሆነ መቁጠር ትችላለህ። ግን በቃ እናንተንም አዝኜ ምናምን እንዳታዩ እሞክራለሁ።
እኔም ጠንካራ እንድትሆኝልኝ ነው የምፈልገው። ምትላት ነገር አለ መሰለኝ።
አይ ዛሬ ይለፈኝ እሺ፣ ዛሬ ይለፈኝና እንዲህ እንደ ሳቅን እንለያይ አይሻልም? እና ስለመጣሽ ደስ ብሎኛል። እና ከዚህ በኋላ ባንለያይ እና እውነት ከኔ አልፎ ለሁላችሁም ጭንቀት ሆነናል። ማለት ከኔ አልፎ አንቺንም አስጨንቄ እነ ኤርካ ጋር ደርሶ እማ ጋር ቤተሰብ ድረስ እና ይሄ ሁሉ ነገር ያው በእኔ ምክንያት ነው። እና ማለት ችግሬን እኔ ብደብቅ እንደ ወንድ ልጅ ቆፍጠን ብል ይሄ ሁሉ ነገር አይመጣም። እኔ ተጃጃልኩኝ መሰለኝ፣ ያው ቤተሰብንም ያለቀስኩ አስጨነቅኳችሁ መሰለኝ። እዚህ በኋላ እስኪ ችግሬን በውስጤ ለመያዝ ሞክራለሁ። ጠንካራ ነበርኩኝ፣ ከአቅሜ በላይ ስለሆነ ነው እና አመሰግናለሁ። እውነት እናቴ በዚህ አጋጣሚ እወድሻለሁ። ጭንቀቴ ጭንቀትሽ ሆኖ እዛ ድረስ መሄድሽን አላወቅኩም። ስልክም ገብቼ አላውቅም። ይሄ ደግሞ ይርኔ ለካ አካውንቴ ላይ ሁሉ ገብቶ post አድርጓል። ይህንን ሁሉ አላውቅም እና ወንድሜ ይርኔ አሁን ነው የምሰማውና አመሰግናለሁ። ከምንም በላይ ወንድሜ ቅርቤ አንተ ነህ እና እዚህ ጋር ቢኖር ደስ ለምን አልጠራሽው?
ይርኔን በቀጣይ ቪዲዮ እናገኘዋለን። አይ ሁለት እኔ እንኳን እኔ እኮ መቀስ ሆኜ ያለው ለዛ ነው ይርኔ ያልጠራሁት።
ወይኔ ይሄንን ቢያውቅ ግን ደስ ይለው
ያው ሁለታችን መተን ደግሞ ጭራሽ ይባስ ለማለት ያክል ነው። ማታ ግን ታገኙታላችሁ።
የብርሃን ፈጥሮ የጥርሶችሽ ብልጭታ ጨለማ እንድድ ይነሳል። አቤት የሱ ስጦታ ፈገግታሽ ልብ ያሞቃል።
ውድ ቤተሰቦቻችን እንግዲህ እንደምታዩቸው ያለውን ነገር ይቴን በደንብ እንጠይቀዋለን። ግን ምንም ሊገባኝ አልቻለም። ሲታዩ አንቺ እንዳይከፋሽ እኔ እንዳይከፋኝ ምናምን ይባባላሉ እና ለእኔም ጥያቄ ሆኖብኛል፣ ለእናንተም ጥያቄ እንደሚሆንባችሁ እናውቃለን። እና ውድ ቤተሰቦቻችን የዛሬ ቪዲዮ እንዲህ ይመስል ነበር ያሰብኩት፣ ተሳክቷል ማለት ነው። ውድ ቤተሰቦቻችን አብሮነታችሁ አይለየን። እስካሁን ስለተከታተላችሁን፣ ስላያችሁን፣ አብራችሁን ስላላችሁ በጣም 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 አድርገን እናመሰግናለን። ቀጣይ በአዲስ ቪዲዮ እስከምንመጣ bye፣ እንወዳችኋለን።
ሳቅልኝ ሳቅልኝ ጎጆዬ እንዲሞቅልኝ።